ሰላም፣ እንዴት ናችሁ? የቻናል ቤተሰቦችን ያለውላችሁ በጣም ደህና ነኝ። ዛሬ ቅዳሜ ነው፣ ሰንበት ነው ማለት ነው። ስለዚህ ቅዳሜ ጠዋት ተነስቼ ስራዬን ምናምን ጨራርሼ ከዛ ትንሽ ፀሐይ ሞቅኩኝና ከዛ እንጀራ ስላለኝ፣ እንዳጋጣሚ ሆኖ እንጀራ አለኝና ከዛ ለምን እንጀራ ፍርፍር አልሰራም ብዬ አሰብኩኝ። ስለዚህ ዛሬ ቁርሳችን ፍርፍር በሻይ እንበላለን ማለት ነው። ቤተሰቦቼ አብራችሁኝ ሁኑ። አብረን ነው የምንሰራው። አሳያችኋለሁ ስሰራ እንዴት እንደምንሰራው። ቆንጆ ፍርፍር ነው የምሰራው። አብራችሁኝ እንወዳችኋለሁ። አብረን እንሄዳለን። ስለዚህ ቤተሰብ አሁን ሽንኩርት ይዤ መጥቻለሁ። አንድ ቲማቲም ይዤ መጥቻለሁ። ቆንጆ ፍርፍር ነው የምንሰራው። ከዛ በመጀመሪያ ሽንኩርቴ እንደዚህ ላጥ አደርጋለሁ። እኔ እንትን አይደለሁም በነገራችን ላይ፣ ምንድን ነው የሚባለው፣ የቤት ምግብ የምሰራ ሰው ነኝ። የቤት ምግብ ስላችሁ በቃ የቤት ምግብ የለም የቤት የቤት የሚል የሚጣፍጥ ምግብ ነው የምሰራው ብዙ ጊዜ ማለት ነው። እና ይሄ በጣም እንደ ባለሙያ እንዳትቆጥሩ ልላችሁ ፈልጌ ነው። ከዛ እንደዚህ ሽንኩርቴን እልጣለሁ፣ አጥበዋለሁ። ከዛ እዚህ ጋር ቲማቲሜንም እንደዚህ አደርግና ይሄንን እንደዚህ አወጣዋለሁ ማለት ነው። ይሄንን ይኸው በደንብ ሽንኩርቱንም ቲማቲሙንም እጥብ አድርገዋለሁ ማለት ነው ቤተሰብ። ከዛ እንከትፋለን ሽንኩርታችን። እንደነገርኳችሁ የቤት ምግብ ነው የምንሰራው። እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ሽንኩርታችን ድቅቅ አድርጎ ሲከተፍ ደስ ይላል። ፍርፍር ምናምን ሲሆን ፍጥጥ ሲል አልወድም። እውይ ሽንኩርቱ ኃይለኛ ሽንኩርት ነው እናንተ፣ በጣም ኃይለኛ ሽንኩርት ነው። የምሰራው በዚች መጥበሻ ስለሆነ በዚች መጥበሻ ላይ አደርገዋለሁ ሽንኩርቴ። ከዛ እንትኔን ጥጃለሁ፣ ሽንኩርቴን ጥጃለሁ። ሽንኩርቴ እስኪ ውሃውን መጠጥ እስኪያደርግልኝ ዘይት የምጨምረው ሽንኩርቱ ብቻውን ትንሽ ውሃ መጠጥ ካረገ በኋላ ነው። ከዛ ቲማቲሜን ከትፋለሁ። ቲማቲሙን እንደፈለጋችሁ ብትከትፉ ችግር የለውም። ቲማቲም እሳት ሲነካው ስለሚሞት ድቅቅ ስለሚል ችግር የለውም። ይሄ እንደ ሸፎች ምግብ ምናምን እንዳትጠብቁ። እንደ ሸፎች ምናምን አይደለም የምሰራው ነው። ዝም ብሎ ለእንትን ብቻ የሚሆን። ነጭ ሽንኩርቱን ከቲማቲሙ ጋር ስለምጨምረው ለዛ ነው ቲማቲሙ ላይ መፈጨው። ከዛ ሽንኩርቱ እንደዚህ ብራውን ከሆነ በኋላ የከተፍኩትን ቲማቲምና ነጭ ሽንኩርት ጭምር አደርገዋለሁ ማለት ነው። ቤተሰብ አንድ ላይ ከዛ መጥበሻዋ ክዳን የላትም፣ ግን የሌላ ድስት ክዳን ክድ እናደርጋታለሁ ማለት ነው።
አያችሁ ቲማቲሙ ሙትት አለ ማለት ነው። በደንብ ጥብስ ካለ በኋላ ትንሽዬ ውሃ አደርግበታለሁ። በጣም ትንሽ ሳይበዛ። ከዛ እዚህ ጋር ቤተሰብ በርበሬ ስለሌለኝ የሚያቃጥል የህንድ እንትኖች የለም በርበሬዎች፣ እሱን ጨምርበታለሁ። ስለሚያቃጥል በትክክል የበርበሬን ጣዕም ይሰጣችኋል ማለት ነው። እዚህ ጋር በደንብ አድርጋችሁ ታቁላላችሁ እና እንደዚህ እንዳያቃጥለኝ ጨጓሬን ይህንን ያክል ጨምርበታለሁ። እኔ ምግብ ስሰራ እንደ ሀበሻ እናቶች ነው የምሰራው። በደንብ አቁላልቼ ነው መስራት የምወደው ማለት ነው። እና አቁላላለሁ በደንብ። ከዛ ይሄ እንደዚህ ከሆነ በኋላ ለ color ቲማቲም ስልስ እጨምርበታለሁ። Color ኡ በርበሬ ያለው color ይመጣልናል ማለት ነው። በኋላ ለምን ለጣዕሙ የበርበሬ ዱቄቱን ጨምረናል አይደለ? ብክኑን የህንዱን። ከዛ ደግሞ ለ color ኡ ደግሞ ቲማቲም ስልስ እናደርግበታለን ማለት ነው። ከዛ በርበሬ አንደኛ ስትበሉት ያቃጥላችኋል፣ ሁለተኛ ደግሞ የቲማቲም ስልሱ color ኡ እንደ በርበሬ ያለው color ይሰጣችኋል ማለት ነው። ስለዚህ በርበሬ የለኝም ቤት ውስጥ ምናምን ብላችሁ እንደዚህ ለመስራት እንትን እንዳትሉ፣ እንዳትሳቀቁ። የለኝም ብላችሁ እንዳትቀመጡ፣ ስሩ። እንደዚህ ዋናው የህንድ በርበሬ ብትኑ ይኖራችሁ፣ ከዛ ደግሞ ቲማቲም ስልስ ይኖራችሁ። ምንም አይነት ምግብ ብትሰሩ እንደ በርበሬ ያለው ነው የሚሆነው። በጣም ነው የሚጣፍጠው። ከዛ እዚህ ጋር እንደዚህ አደርግና እንትን ጨምርበታለሁ፣ ማጂ ሳላበዛ ግማሿን እችን ጨምራታለሁ። ከዛ እዚህ ጋር ደግሞ black pepper ጨምርበታለሁ ማለት ነው። ይሄንን የተፈጨው ጨምርበታለሁ። ሳላበዛ በትንሹ ነው የምጨምረው። ከዛ አንድ ላይ አዋህደዋለሁ። እያስተማርኳችሁ አይደለም፣ በነገራችን ላይ ላስተምራችሁ ምናምን አይደለም ቤተሰብ አደራሽ፣ ግን እኔ ማቀውን አይነት አሰራር ነው ማሳያችሁ። ከዛ ትንሽ ውሃ ጠብ እናደርግበታለን። ትንሽ ጠብ እያደረግን እናቁላለዋለን በደንብ። መጥበሻዋ ትንሽዬ ናት ግን በነገራችን ላይ። ከዛ ጨው እንጨምራለን። አይተን እኔ ምግብ ስሰራ አልቀምስም፣ በአይኔ በግምትና በአፍንጬ አሽትቼ ነው ምግብ የምሰራው በነገራችን ላይ ማለት ነው። ስለዚህ ይሄ በቃዋል ያልኩትን ያህል ጨምርበታለሁ ጨው በደንብ። ከዛ አሁን በድጋሜ ውሃ ጠብ እናደርግበትና ክድን እናደርገዋለን ማለት ነው።
ቶሎ ቶሎ የምትይዘዋ መጥበሻ ናት ይቺ መጥበሻ። በነገራችን ላይ ግን አሁን እንትን ነው፣ ጾም ስለሆነ ማለት ነው፣ በሌላ ድስት የተሰራ ምግብ አልበላም። በዚች ነው እየሰራው የምበላው። ለምን? ጾም እስኪያልቅ ድረስ። በሌላ ድስቶች ስጋ፣ እንቁላል፣ የተለያዩ ነገሮች ለአለቆቼ ስለምሰራበት ባጥበውም በሞቀ ውሃ ግን አያስደስተኝም። ስለዚህ እቺ መጥበሻ ተጠቅሜ ነው ፋሲካ እስኪያልቅ ድረስ ምግብ እየሰራው እየበላው ያለሁት ማለት ነው ቤተሰቦቼ። እና መጥበሻዋ ግን ትንሽ ያዝ ታደርጋለች። ይታያችኋል። ቆሌቱ ቆንጆ ቆሌት ሆኖልኛል። እንደምታዩት በዚህ መልኩ ቆንጆ ቆሌት እየሆነች ነው ማለት ነው ቤተሰብ። እየታያችሁ ነው። ቆንጆ ሆናለች አሁን። እና እንትን ነው፣ ፍርፍር ስሰራ ደግሞ ውሃ የተጨመረበት፣ ይሄ ብዝት ያለ ውሃ ያለበት ፍርፍር አልወድም። በቁሌት ነው ፍርፍር መስራት የምወደውና ውሃ ምናምን አላበዛበትም ማለት ነው ቤተሰቦች። ይመስላለች ማለት ነው። አሁን እንጀራችን እንጨምራለን። ጭምር አረግባታለሁ ማለት ነው ቤተሰቦች። እንጀራውን በእንትን በ circle በ circle መቁረጥ ትችላላችሁ። ግን እኔ ያው የተገዛ እንጀራ ስለሆነ ታውቃላችሁ ቁርስርስ ነው የሚለው ቶሎ እና ዝም ብዬ እንደዚህ እንትን አደረኩት ማለት ነው ቤተሰቦች። ከዛ እንትኑን ጋዙን እናጠፋዋለን፣ እንትን እንዳይልብን እንጀራውን ማለት ነው፣ ግድል እንዳያደርግብን። ያው ጋዙን አጥፍቼዋለሁ። ይህንን ይመስላል ማለት ነው እንግዲህ ፍርፍሬ። ከዛ እንትኑ ቁሌቱ ትንሽ በዛ ብሏል፣ እንጀራዋ አነስ ብላለች። ግን ቢሆንም የሆነ ጣዕም ይኖረዋል። ልስልስ ያለ ነገር የምትወዱ ከሆነ፣ እኔ ስለምወድ ታያችኋል። እንጀራ በሳህን እዚህ ጋር አዘጋጅቻለሁ ከታች። ከዛ ፍርፍሬን ድርግ አረግበታለሁ ማለት ነው ቤተሰቦቼ። የዛሬው ሰንበት ምርጥ ሰንበት ነው። በቃ በጣም ደስ የሚል ፍርፍር ነው የሰራሁት። ቅልብጭ ያለች ፍርፍር። ቃሪያ መጨመር ትችላላችሁ። በነገራችን ላይ እዚህ ጋር ሳልነግራችሁ የቀረሁት ነገር ቃሪያ መጨመር ትችላላችሁ። እኔ ቃሪያ እወዳለሁ፣ ግን ጨጓራዬን ስለሚያመኝ አልፈልግም። ከዛ እንደዚህ ከተደረገ በኋላ እናቴ ስታቀርብ እንደዚህ ታደርገዋለች። እንደዚህ እንጀራ ከላይ ልብስ ልብስ ታደርግበታለች። የእናቴን እንትን ላለመርሳት እንደዚህ ላድርጋት እኔም ማለት ነው። Anyways ግን እንደዚህ ሆኗል ማለት ነው ፍርፍሬ። ይሄው በዚህ መልኩ ቆንጆ ፍርፍር ሆኗል። አብረን ነው የምንበላው። ጣዕሙን አብረን እንቀምሰዋለን። ቆንጆ ፍርፍር ነው ብዬ አስባለሁ ቤተሰቦቼ። ከዛ አሁን ሻይ እናፈላለን። ምክንያቱም ያለ ሻይ ፍርፍር ስለማይጣፍጥ ማለት ነው ቤተሰቦቼ። ስኳር ነው የምጠቀመው እኔ። ስኳር እኔ ሳልሆን ቤት ውስጥ አጠቃላይ ስኳር ነው የምንጠቀመው ማለት ነው። ስለዚህ አራት አደርጋለሁ። ስኳር እወዳለሁ ግን ጥሩ አይደለም። ናና ነው የማፈለው ዛሬ፣ ናና ሻይ ነው። ናናዬን ጨምራለሁ ማለት ነው ቤተሰብ። ከዛ እንደዚህ።
ሻያችን ቅድት እናደርጋለን። እንትን አልኩት ማለት ነው። ከዛ ሻይ ይሄን ይመስላል። ከፈለኩ እንደዚህ እያደረግኩኝ በደንብ ከለሩ ቀይ ሲሆን ስለምወድ እኔ እንደዚህ ይሆናል። ቆንጆ ሻይ ነው። የናና ሻይ እወዳለሁ። የአናናስ ጁሳችን ደግሞ እንቀዳለን ማለት ነው። ቤተሰብ እየበላን የምንጠጣው። Okay። ስለዚህ ቤተሰብ ፍርፍራችን ይህንን ይመስላል። ቆንጆ ፍርፍር ነው የሆነልኝ። ሻያችን አለ። ስለዚህ ዛሬ እንግዲህ ቅዳሜን ቁርሳችን እችን ትመስላለች ማለት ነው ቤተሰቦቼ። እንጀራ እኮ እንዴት ደስ እንደሚል።
በሻይ ፍርፍር በሻይ ነው የሚጣፍጠው። እና ቤተሰቦቼ አሁን ጾም ስለሆነ እንግዲህ ሊያልቅ ነው፣ ትንሽ ነው የቀረው፣ እግዚአብሔር ይመስገን። ግን የሆነ የጾም ወቅት ሲሆን ደስ ብሏችሁ ነው የሚያልቀው ጾሙ። ምክንያቱም ሌላም ጊዜ ማድረግ ይቻላል፣ ግን የጾም ወቅት ሲሆን ነው በብዛት አሁን ሱፍ ፍትፍት፣ ተልባ ፍትፍት፣ በየአይነት ህልበት ምናምን የሚሰራው እና ጾም ሲመጣ በጣም ደስ ነው የሚለኝ። እኔ አታስዋሽኝ። ለምን የስጋ ወዳጅ አይደለሁም። የሽሮ ምናምን በጣም ነው የምወደው። በጣም ነው የሚጣፍጠው ፍርፍሬ። ቤተሰብ እንግዲህ ዛሬ ቁርሳችን አብረን በልተናል ማለት ነው። በቆንጆ ሁኔታ አብረን ሰርተን ምናምን። እና ደግሞ አንዳንድ ሰዎች ምግብ እየተበላ አይሰራም ምናምን የምትሉ ሰዎች አላችሁ። ምን ችግር አለው ምግብ እየተበላ ቪዲዮ ቢሰራ? ማለት የምግቡን እንትን አልንካም። ምግብ መጥፎ ነው የሚባለው ሲደፋ ምናምን ነው እንጂ እዚህ ጋር አልደፋሁት እየበላው ነውና የሆነ ጊዜ ኢንዶሚ ነው ምናምን እየበላው ሰርቼ ነበር እና ቁርስ ምናምን እየበላው ሰርቼ ነበር እና ምግብ እየተበላ ምናምን ኧረ ተው። ሻዩ አያምርም? ሻዩ ከለሩ የናና ሻይ ነው። ናና ሻይ ደግሞ በጣም ነው የምወደው። እና ደግሞ የናና ሻይ ማለት ነው ቤተሰብ፣ እኔ አሁን ረስቸው ነው ስኳር የጨመርኩት። የናና ሻይ በማር ጠጡ፣ እንዴት እንደሚጣፍጥ፣ እንዴት እንደሚጣፍጥ። እና በደንብ ነው የሚጣፍጠው። እና እንግዲህ ቅዳሜን እኔ እወደዋለሁ። ቅዳሜን፣ እሁድን፣ ሐሙስን በጣም የምወዳቸው ቀናቶች ናቸው እነዚህ ቀናቶች። ከሁሉም ግን ቅዳሜና እሁድ ሲሆን አመት በዓል ነው የሚመስለኝ። እውነት የሆነ በቃ አመት በዓል ነው የሚመስለኝ። በጣም ነው ደስ የሚለኝ። ብትኖሩና ባቀምሳችሁ እንዴት ደስ እንደሚል፣ እንዴት እንደሚጣፍጥ ፍርፍሩ። እንጀራው ደግሞ ቤት የተጋገረ እንጀራ ቢሆን አስባችሁታል ምን ሊሆን እንደሚችል? በጣም ቆንጆ ነበር የሚሆነው። ግን ያው የስደት የዱባይ እንጀራ እናንተ አዛን አለ። እኔ ቁርስ ነው ብዬ አዛን አለ። ኑ ላጉርሳችሁ፣ ቁረሱ ቁረሱ። እና ቤተሰብ እንግዲህ ቁርሴን በዚህ መልኩ በልቻለሁ። በጣም ጠግቤ ያለው እግዚአብሔር ይመስገን። አልጨረስኩትም፣ በኋላ በለዋለሁ። ምክንያቱም ከበላው ረዥም ጊዜ ስለነበረኝ ቶሎ ቶሎ ዋጥ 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 አድርጌ ነው የበላሁትና ጠግብ አልኩኝ። ሻይን እየጠጣሁኝ ሻይን ጨርሳለሁ ማለት ነው ቤተሰብ። እና እንግዲህ ዛሬ ለዕለተ ሰንበት የሰራሁላችሁ ቪዲዮ ይህንን ይመስል ነበር። ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ። Bye bye bye.